በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ግንቦት 19 ቅዳሴ ቤቱ ለደብረ ምሕረት። ከዚህ ከጀርባዬ የምታዩት ግዙፍ ህንጻ ቤተክርስቲያን የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ነው። ይህ ህንጻ ቤተክርስቲያን ግንባታው ሲጀመር የመሰረት ድንጋይ የተጣለው በ1976 ዓመተ ምህረት የካቲት 11 ነው። ግንባታው የተጀመረው ደግሞ 1977 ዓመተ ምህረት መስከረም 18 ነው። እንግዲህ ከመስከረም 18 ጀምሮ ግንባታው ሲከናወን ቆይቶ በዛሬው ዕለት ግንቦት 19 1995 ዓመተ ምህረት ህንጻ ቤተክርስቲያኑ ግንባታው አልቆ የተመረቀበት፣ አገልግሎት የጀመረበት፣ ቅዳሴ ቤቱ የከበረበት ዕለት ነው። እንግዲህ ይህ ግዙፍ ህንጻ ቤተክርስቲያን አገልግሎት መስጠት ከጀመረ ዛሬ 21 ዓመቱ ነው። እንደምታዩት ህንጻ ቤተክርስቲያኑ አሁን ላይ እድሳት የሚያስፈልግበት ደረጃ ላይ ደርሷል። በቀጣይ የገዳሙ አስተዳደር ኮሚቴ የራሱን እቅድ አውጥቶ የሚያሳድስበት ሂደት ይኖራል። እንኳን ለሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ቅዳሴ ቤቱ መታሰቢያ በዓል በሰላም በጤና አደረሰ።